ብልኋ ጥንቸልና ሞኟ አንበሳ። ከዕለታት በአንድ ቀን በአንዲት ለምለም ሀገር ውስጥ ጥቅጥቅ ያለ ጫካ ይገኝ ነበር። በዚህ ጫካ የሚኖሩት እንስሳት ሁሉ የሚተዳደሩት እጅግ ጉልበተኛ በሆነ ክፉ አንበሳ ነበር። አንበሳው
በዚህ ምድር እኔን የሚያሸንፍ ምንም አይነት ፍጥረት የለም
የሚል አስተሳሰብ ነበረው። እናም በጣም ትዕቢተኛ ሆነ። በጉልበቱ የሚፈልገውን ነገር በፈለገው ጊዜ ያገኝ ነበር። በዚህም በጫካው የሚኖሩት እንስሳት በሙሉ አብዝተው ይፈሩት፣ ደግሞም በጣም ይጠሉት ነበር። አንድ ቀን አንበሳው ተራበ። እናም እንስሳቱን ሁሉ ወደ ቤቱ ጠርቶ
ዛሬ በጣም ርቦኛል። ከእናንተ መካከል ለአሁን እራት የሚሆነኝ ማን ነው?
ብሎ ጠየቃቸው። እንስሳቱም የመበላት ዕጣው ሊደርሰን ይችላል በሚል ስሜት በፍርሃት መንቀጥቀጥ ጀመሩ። በዚህ ጊዜ አንዲት ብልህ ጥንቸል ወደ አንበሳው በመቅረብ
ታላቁ ንጉሣችን የተከበርክ አያ አንበሳ ሆይ፣ ለክብርህ የሚመጥን ታላቅ ድግስ ክሽን አድርጌ አዘጋጅቼልህ ነበር
አለችው።
እኮ የታለ ምግቡ?
አለ አንበሳው በቁጣ እያገሳ። ጥንቸሏም ያዘጋጀችለትን ወጥመድ በልቧ እያሰበች
ምግቡ ተዘጋጅቷል። ነገር ግን ያን የመሰለ ድግስ፣ ስንት ቅቤ የፈሰሰበት ልዩ ድግስ ለአንተ እንዳላቀርብ ተከልክያለሁ
አለች። አንበሳውም
እኮ ማን ነው ደፋር? ማን ነው ምግቤን የሚከለክልሽ?
ብሎ በቁጣ ጠየቀ።
በቅርቡ ወደዚህ ጫካ የመጣው ሌላ አንበሳ ነዋ። ከዛሬ ጀምሮ የዚህ ጫካ ንጉሥ እኔ ብቻ ነኝ። የተዘጋጀውን ምግብ ሁሉ ወደ እኔ ማምጣት አለባችሁ ብለው ምግቡን ቀማኝ
በማለት መለሰችለት።
ይህችን ይወዳል አያ አንበሶ። ንጉሥ ተብዬው የት ነው ያለው? ነይ በይ አሳይኝ
አላት። ጥንቸሏም አንበሳውን በአካባቢው ወዳለው የውሃ ጉድጓድ በመውሰድ ከዳር ሆኖ ውሃውን እንዲመለከት አደረገችው። አንበሳው ውሃው ላይ ሲያፈጥ ተንጸባርቆ የራሱን ምስል ቢያይም ሌላ አንበሳ የተመለከተ መስሎት በጣም በቁጣ አገሳ። በውሃው ላይ ያለው ምስልም እንደሱ በቁጣ ሲያገሳ አየ። በዚህ ጊዜ ውሃ ውስጥ ያለ የመሰለውን አንበሳ ለማጥቃት በኃይለኛው ዘሎ ውሃ ውስጥ ገባ። ቢሆንም ውሃው ውስጥ ሌላ አንበሳ አልነበረም። ይልቁንስ የጉድጓዱ ውሃ በጣም ጥልቅ ነበር። አንበሳው እየተፍጨረጨረ ለመዋኘት ሞከረ። ነገር ግን ለመውጣት አልቻለም፣ ሰምጦ ቀረ። በዚህ ጊዜ ብልኋ ጥንቸል በደስታ እየዘለለች መሳቅ ጀመረች። ሌሎቹም እንስሳት በአንበሳው ከመበላት ስለዳኑ ነፃነታቸውን በእልልታ ማክበር ጀመሩ። ከጥንቸሏም
ከጉልበት ይልቅ የአእምሮ ችሎታ የበለጠ ውጤታማ ያደርጋል
የሚለውን ትልቅ ትምህርት ወሰዱ።